ሰላም ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሰኞ ጳጉሜ 3 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይቀርባል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ነገ የሚመረቀው ታላቁ የኢትዮጵያ ህዳሴ ግድብ ትልቅ የተልእኮ ጦርነቶችን ጭምር አልፎ ለዚህ መድረሱን የግድቡ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ መግለጻቸውን፣ የኬንያና የጅቡቲ መሪዎች በግድቡ ምረቃ ላይ ከሚገኙ የጎረቤት ሀገራት መሪዎች መካከል መሆናቸውን እንዲሁም ከበዓል ጋር ተያይዞ ሊፈጠሩ ከሚችሉ ወንጀሎችና አደጋዎች ህዝቡ ራሱን እንዲጠብቅ የአማራ ክልል ፖሊስ ማሳሰቡንና ሌሎች ዜናዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ነገ የሚመረቀው ታላቁ የህዳሴ ግድብ ትልቅ የተልእኮ ጦርነቶችን ጭምር አልፎ ለዚህ መድረሱን የግድቡ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገለጹ። ላለፉት 14 ዓመታት በግንባታ ሂደት ውስጥ አልፎ በነገው ዕለት ለመመረቅ የተዘጋጀው ታላቁ የኢትዮጵያ ህዳሴ ግድብ ከባድ የተልእኮ ጦርነቶችን አልፎ ለዚህ መብቃቱን የግድቡ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረዋል። ኢንጂነሩ በማብራሪያቸው ግድቡ ከድንበር 10 ኪሎ ሜትር ርቀት ላይ መገንባቱን በማንሳት የተለያዩ ጥቃቶች ይፈጸሙ እንደነበርም ጠቅሰዋል። ተልእኮው የተሰጣቸው አካላት ቦምብ እየቀበሩ፣ መንገድ እየዘጉ እንዲሁም ፋብሪካ ለማውደም እየሞከሩና ግብአት ለማስተጓጎል እየጣሩ ነበር። ነገር ግን ይህን ሁሉ አልፎ እዚህ ደርሷል ብለዋል ኢንጂነር ክፍሌ ሆሮ።
ምን ትልቅ ፈተና የመጣው ደግሞ ፕሮጀክቱ ወድቋል፣ ከዚህ በኋላ ሀገሪቷ ምንም አትሰራም ብሎ ታችኛው ሀገር ያሉት ተፋሰስ ሀገራት ያሉት ተስፋ ቆርጦ ማለት አገሪቷ ስራውን አትሰራም ብሎ ከተቀመጡበት አሁን ስራው መሰራት በሚያውቁበት ጊዜ ይሄም በሚገምቱበት ጊዜ መሰናክሎች እና የተልእኮ ጦርነቶች ጀመሩ። ከነዚህ የተልእኮ ጦርነቶች ውስጥ እንደሚታወቀው ወደ 200 ኪሎ ሜትር ይሄ ወደ ጠረፍ የሚጠጋ ነው። ስለዚህ 10 ኪሎ ሜትር 15 ኪሎ ሜትር ላይ ነው ድንበር ያለው። እነኚህ ተልእኮ የወሰዱት ቦምብ በመቅበር 200 ኪሎ ሜትር በእግር ቦምብ እያመከኑ ህይወታቸውን ሰውተው የመከላከያ ሰራዊት እንደዚሁም በፕሮጀክቱ ላይ የተሰማሩት እነኚህ አይነት ትልቅ የተልእኮ ጦርነት ታልፎ ነው ለዚህ ደረጃ የደረሰው። መንገዱን ብቻ መዝጋት አልነበረም። መንገዱን ብቻ መዝጋት ቢሆን እሺ፣ ከዛ ሁሉ ፋብሪካ ሄዶ ግብአት የሚመጣበትን ቦታዎች ሁሉ ፋብሪካውን ለማውደም ሙከራ ተደርጓል። ኮንትራክተሮች እንዳያጓጉዙ ስራ እንዳይሰሩ ትልቅ ተጽዕኖ ለማሳደር ሞክሯል። እና ይሄ ሁሉ ተቋቁሞ ህዝብና መንግስት አንድ ላይ ሆኖ ለዚህ ደረጃ የደረሰ ነው። ይህም በምናስብበት ጊዜ ፕሮጀክቱ እንደምታዩት በኮንክሪት ብቻ ሳይሆን የተገነባው በሰው ላብ፣ በሰው ደም ህይወት ተከፍሎበት ለዚህ ደረጃ በሺዎች የሚቆጠር ህይወት ተከፍሎበት ለዚህ ደረጃ የደረሰ ነው።
በተጨማሪም በህዳሴ ግድቡ የታችኛው ተፋሰስ ሀገራቱ ግብጽና ሱዳንም ተጠቃሚ ናቸው ያሉት ስራ አስኪያጁ ለዚህም ሱዳን 30 በመቶውን ግብጽ ደግሞ 20 በመቶውን ወጪ መቻል ነበረባቸው ሲሉም ተደምጠዋል። ነገር ግን ይህን ድጋፍ ማድረግ ባይችሉ እንኳን በተልእኮ ጦርነት ባያጠቁን ጥሩ ነበር ሲሉም ኢንጂነር ክፍሌ ኮንነዋል።
ከኛ አልፎ እንኳን ለታችኛው ተፋሰስ ሀገሮች በተለይ ለሱዳን ከፍተኛ ጥቅም ነው የሚያስገኘው። ምንድነው? ውሃው በቋሚነት ነው የሚዘልቀው። ድሮ በክረምት ወቅት 3 ወር ይዘንባል። ሱዳንን በጎርፍ አጥለቅልቋት ነው የሚያልፈው። ከዛ በኋላ የደረቅ ዘመን ላይ አነስተኛ ዝናብ ነው። አሁን ግን በየአመቱ በየወሩ በየቀኑ የተመጣጠነ ውሃ ነው የሚያገኙት። ኤሌክትሪክ ኃይላቸውን ግድባቸው ሁል ጊዜ ሙሉ ነው። ከፍተኛ ኤሌክትሪክ ከኛ እኩል ከፍተኛ የኃይል ጥቅም አግኝተውበታል። ከዛውም በላይ አመቱን በሙሉ ማረስ ይችላሉ። እንደዚሁም ግብጽንም በምናይበት ጊዜ የግብጽ ሐይቅ ሜዳማ ነው። ሜዳ በሚሆንበት ጊዜ evaporation ወይም ትነት ይበዛል። ወደ 10 ቢሊዮን ሜትር ኪዩብ ትነት ነው የሚበዛ። እኛ ሀገር ግን አንደኛ ሙቀቱ ዝቅተኛ ነው፣ ሁለተኛ ውሃ የሚጠራቀመው ሸለቆ ውስጥ ነው። ስለዚህ ውሃን ለ system ኡ ወይንም ለተፋሰሱ ውሃን የማዳን እድል አለው። ድሮ ከሚታሰበው እስከ 4 ቢሊዮን እንኳን ተጨማሪ ውሃ ያስገኛል ተብሎ ነው የሚገመተውና ለሀገራችንም ዘርፈ ብዙ ጥቅም አለው፣ ለጎረቤት ሀገሮችም ዘርፈ ብዙ ጥቅም አለው። እንዲያው እውነት ቢኖርና መተባበር ቢኖር ሱዳን ቢያንስ ቢያንስ 30 በመቶውን ግብጽ ደግሞ ቀሪውን 20 በመቶ ወጪ መሸፈን ነበረባቸው። ይሄ ሁሉ ይቅር፣ እንዲያው በሰላም እንድንሰራ እንኳን እድል ቢሰጡን ጥሩ ነበር። ጦርነቶች ከፍተውብን የህይወት መስዋዕትነት፣ ተጨማሪ ገንዘብ እንድናወጣ አድርገዋል። እንግዲህ አንድ ቀን እውነት ይፋረዳል።
የኬንያና የጅቡቲ መሪዎች በግድቡ ምረቃ ላይ ከሚገኙ የጎረቤት ሀገራት መሪዎች መካከል መሆናቸው ተጠቆመ። ኢትዮጵያ ላለፉት 14 ዓመታት በመንግስትና በሕዝብ አቅም ስትገነባው የኖረችውን የታላቁ የኢትዮጵያ ህዳሴ ግድብ የተለያዩ የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በተገኙበት በነገው ዕለት ማለትም ጳጉሜ 4 2017 በይፋ ታስመርቃለች። በተመሳሳይ ኢትዮጵያ ነገ ከምታስመርቀው የኢትዮጵያ ህዳሴ ግድብ አስቀድሞ በዛሬው ዕለት የተለያዩ የአፍሪካ መሪዎች የተገኙበት ትላልቅ ስብሰባዎች በመዲናዋ እያካሄደችም ትገኛለች። ዛሬ መካሄድ በጀመረው ሁለተኛው የአፍሪካ የአየር ንብረት ጉባኤ እንዲሁም ሁለተኛው የአፍሪካ ካሪቢያን ማህበረሰብ የመሪዎች ጉባኤ ላይ ለመሳተፍም የሶማሊያው ፕሬዝዳንት፣ የጅቡቲ ፕሬዝዳንት ኢስማኤል ኦማር ጌሌህ፣ የኬንያው ፕሬዝዳንት ዊሊያም ሩቶ፣ የጅቡቲው የውጭ ጉዳይ ሚኒስትር አምባሳደር ሁሴን አብዱልቃድር፣ የአፍሪካ ህብረት ሊቀመንበርና አንጎላ ፕሬዝዳንት ዣኦ ሎሬንሶ ጨምሮ በርካታ የአፍሪካ መሪዎችና ጥሪ የተደረገላቸው እንግዶችም አዲስ አበባ ገብተዋል። የኬንያው ፕሬዝዳንት ጽህፈት ቤት ቃል አቀባይ በትላንትናው ዕለት የሩቶን የአዲስ አበባን ጉዞ በተመለከተ ባወጣው መግለጫ ሩቶ በመዲናዋ ከሚካሄዱ ስብሰባዎች በተጨማሪም የአፍሪካ ራስን መቻልና የኢትዮጵያ ወሳኝ ምዕራፍ በማለት የገለጹት የታላቁ ህዳሴ ግድብ የምረቃ ስነ ስርዓት ዋና እንግዳ እንደሚሆኑም አረጋግጧል። በተመሳሳይ ወደ ኢትዮጵያ ካቀኑት የሀገራት መሪዎች መካከል የጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌህ በታላቁ የህዳሴ ግድብ ምርቃት ላይ እንደሚገኙም ተገልጿል። ፕሬዝዳንቱ በይፋዊ የፌስቡክ ገጻቸው በኢትዮጵያ እስከ ጳጉሜ 5 እንደሚቆዩ ገልጸው በዚህ ቆይታቸውም በአዲስ አበባ እየተካሄደ ባለው የካሪቢያን አፍሪካና የአፍሪካ የአየር ንብረት ጉባኤ ላይ ከመታደም ባለፈ ነገ ማክሰኞ ጳጉሜ 4 ቀን 2017 ዓ.ም በሚካሄደው የታላቁ የኢትዮጵያ ህዳሴ ግድብ ይፋዊ ምረቃ ላይ እንደሚሳተፉም ተገልጿል። ይሁን እንጂ ከነገው የህዳሴ ግድብ ምረቃ አስቀድሞ ለሚካሄዱ ስብሰባዎች የተገኙት የሶማሊያው ፕሬዝዳንት በህዳሴ ግድብ ምርቃት ላይ ስለመገኘታቸው የተባለ ነገር የለም። ከበዓል ጋር ተያይዞ ሊፈጠሩ ከሚችሉ ወንጀሎችና አደጋዎች ህዝቡ ራሱን እንዲጠብቅ የአማራ ክልል ፖሊስ አሳሰበ። የአማራ ክልል ፖሊስ ዋና ጠቅላይ መምሪያ መጪውን የዘመን መለወጫ በዓል አስመልክቶ ለህብረተሰቡ ባስተላለፈው የጥንቃቄ መልእክት የተገኘውን አንጻራዊ ሰላም ወደ ላቀ ደረጃ ለማሸጋገር እየተሰራ ይገኛል ብለዋል። በክልሉ ፖሊስ ዋና ጠቅላይ መምሪያ የሚዲያና ኮሚኒኬሽን ዋና መምሪያ ኃላፊ ረዳት ኮሚሽነር ወንዱ ወንዴ የዘመን መለወጫ በዓል ሲመጣ በሚፈጠረው መስተጋብር ምክንያት የሰዎች በስፋት ከቦታ ቦታ መንቀሳቀስ እንደሚስተዋል ጠቁመው ይህንን ተከትሎ በሚፈጠር መጨናነቅ የትራንስፖርት ተገልጋዮች ከታሪፍ በላይ መክፈል የለባቸውም ብለዋል። አስገዳጅ ነገር ሲያጋጥም ደግሞ ሁሉም የትራፊክ ፖሊሶችና መሪዎች በየመስመሩ ስለሚቆጣጠሩ ሁኔታውን በመጠቆም ወንጀሉን በጋራ መከላከል እንደሚገባ መልእክት አስተላልፈዋል። የትራፊክ አደጋ በክልሉ አሳሳቢ ሆኗል ያሉት መምሪያው ኃላፊ በ2017 በጀት ዓመት በክልሉ 1040 አደጋዎች መድረሳቸውን አስታውሰው በዚህም የበርካታ ሰዎች ሕይወት ጠፍቷል፣ አያሌ ንብረት ወድሟል ብለዋል። ረዳት ኮሚሽነር ክንዱ በበዓል ወቅት ደግሞ አደጋዎች እንደሚበዙ አስታውሰው አደጋን መቀነስ የሚቻለው ሁሉም ሕግን አክብሮ ሲያገለግልና ሲገለገል ነው ሲሉም መልእክታቸውን አስተላልፈዋል። እንደ ሀገርና ክልል ሀሰተኛ ገንዘብ በስፋት እንደሚዘዋወር የጠቆሙት ረዳት ኮሚሽነር ክንዱ በጥሬ ገንዘብ ግብይት የሚከናወን ከሆነ ገንዘቡ ትክክለኛ ስለመሆኑ በጥንቃቄ ማረጋገጥ እንደሚገባም የጥንቃቄ መልእክታቸውንም አስተላልፈዋል። በተለይ በሞባይል ስልክ ግብይት ሲፈጸም ገንዘብ ከማስተላለፍ በፊት ደጋግሞ ማረጋገጥ ግድ ይላል ያሉት ረዳት ኮሚሽነሩ ማንኛውም የወንጀል ጥርጣሬ ሲኖርም በአቅራቢያ ለሚገኙት የጸጥታ ኃይሎች መጠቆም እንደሚገባም መክረዋል ሲል አሚኮ ዘግቧል። የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ፊልድ ማርሻል ብርሃኑ ጁላ ለኢትዮጵያ አየር ኃይል አባላት በማንኛውም ጊዜ የባህር ስፍራችሁን ለመያዝ ተዘጋጁ ሲሉ መመሪያ መስጠታቸውን፣ በህገወጥ የወርቅ የገንዘብና የጦር መሳሪያ ዝውውር ወንጀል ተሳታፊ ነበሩ የተባሉ 76 ተጠርጣሪዎች በቁጥጥር ስር መዋላቸውን ጨምሮ ሌሎች ዜናዎችን ዘነበ ህሉፍ ይዟል። ተከታትለን እንመለስ። አብራችሁን ቆዩ።
የወርቅ፣ የገንዘብና የጦር መሳሪያ ዝውውር ወንጀል ተሳታፊ የነበሩ 76 ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። በህገወጥ የወርቅ፣ የገንዘብና የጦር መሳሪያ ዝውውር ወንጀል ተሳታፊ የነበሩ 45 የውጭ ሀገር ዜጎችና 31 የሀገር ውስጥ በድምሩ 76 ተጠርጣሪዎችን በቁጥጥር ስር መዋሉን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። የብሔራዊ መረጃና ደህንነት አገልግሎት በአዲስ አበባ፣ በቤንሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያ፣ አማራ፣ ሲዳማና ደቡብ ምዕራብ ኢትዮጵያ ክልሎች በውጭ ሀገር ዜጎችና በኢትዮጵያ ላይ የመረጃ ክትትል ሲደረግ መቆየቱን ገልጾ በስተመጨረሻም በሚመለከታቸው አካላት ትብብር በህግ ቁጥጥር ስር መዋላቸው ተገልጿል። ተጠርጣሪዎቹ የወርቅ ማዕድን በህገወጥ መንገድ በማምረት፣ በመሰወርና በማዘዋወር የሀገራችንን ጨምሮ የተለያዩ ሀገራት ገንዘቦችን እንዲሁም ህገወጥ የጦር መሳሪያዎችን በማዘዋወር ወንጀሎች ላይ ተሳታፊ እንደነበሩ መግለጫው ጠቁሟል። ተጠርጣሪዎች ላይ በተደረገ ብርበራ በህገወጥ መንገድ የተከማቹ ግምታቸው ከ7 ኪሎ ግራም በላይ የወርቅ ምርቶችና ጌጣጌጥ፣ የወርቅ ማቅለጫና መመዘኛ መሳሪያዎች እንዲሁም አቅጣጫ ጠቋሚ GPS እና ማጠቢያ ኬሚካሎች፣ የተለያዩ ሀገራት ገንዘቦች እንዲሁም የተለያዩ ጦር መሳሪያዎች የተያዙ ሲሆን ለዚሁ ህገወጥ እንቅስቃሴዎች ሲጠቀሙባቸው ተከማችተው የተገኙ ነዳጅ የያዙ በርካታ በርሜሎች፣ ጄኔሬተሮች፣ ተሽከርካሪዎችና የተለያዩ ሀገራት ፓስፖርቶች፣ ላፕቶፖችና ሰነዶች በኤግዚቢትነት መያዝ መቻሉም ተገልጿል። ይህ የወንጀል ድርጊት ሆን ተብሎ የማክሮ ኢኮኖሚ ማሻሻያውን ለማዛባት እንዲሁም የዋጋ ግሽበት በማናር በማህበረሰቡ ላይ ጫና በመፍጠር ኑሮ ለማናጋትና የሀገሪቱን ኢኮኖሚ አደጋ ላይ ለመጣል ታቅዶ ሲሰራ እንደነበረ መግለጫው አመልክቷል። በተጨማሪም ሁሉም የክልል መስተዳድሮች ያለ ፌዴራል መንግስት እውቅና እንዲሁም ያለ ኢሚግሬሽን ህጋዊ የስራ ፈቃድ ማንኛውም የውጭ ሀገር ዜጋ በየትኛውም አካባቢ በመሰል የስራ ዘርፍ ላይ እንዲሰማራ ጊዜያዊም ይሁን ቋሚ ፈቃድ መስጠት እንደማይቻል በመገንዘብ ይህ አይነት ህገወጥ ተግባርን በመከታተል የወንጀል ድርጊቱን በመከላከል ሂደት ውስጥ የበኩላቸውን አስተዋጽኦ እንዲያበረክቱ አገልግሎቱ አሳስቧል። ፊልድ ማርሻል ብርሃኑ ጁላ ለኢትዮጵያ አየር ኃይል አባላት በማንኛውም ጊዜ የባህር ስፍራችሁን ለመያዝ ተዘጋጁ ሲሉ መመሪያ ሰጡ። ከ33 ዓመታት በኋላ ዳግም ወደ ነበረበት ቀይ ባህር እንደሚመለስ የሚጠበቀው የኢትዮጵያ ባህር ኃይል ዋና መስሪያ ቤት ተመርቋል። ዋና መስሪያ ቤቱን በመመረቅ ቁልፉን ለኢትዮጵያ ባህር ኃይል አዛዥ ሪር አድሚራል ክንዱ ገዙ ያስረከቡት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው። ፊልድ ማርሻል ብርሃኑ በመድረኩ ባስተላለፉት መልእክት የባህር ኃይል አመራርና አባላት ከ33 ዓመታት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ ያላችሁ ያሉ ሲሆን በማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉም መመሪያ መስጠታቸውን የመከላከያ ሰራዊቱ የፌስቡክ ገጽ ላይ ያገኘነው መረጃ ያመለክታል። ኢትዮጵያ በሴራ ከተገፋችበት ቀይ ባህር መመለስ ስለሚገባት የኢትዮጵያ ባህር ኃይል መስሪያ ቤት በፍጥነት መገንባት እንዳለበት አቅጣጫ የሰጡት ፊልድ ማርሻል ብርሃኑ መሆናቸውን የጠቆሙት የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ በበኩላቸው በ2 ዓመት የተሰጠን ተልዕኮ በ1 ዓመት ተኩል አጠናቀን ማስረከብ ችለናል ብለዋል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ከትናንት በስቲያ የአየር ኃይልን በጎበኙበት ወቅት ባደረጉት ንግግር እኛ ጦርነት አንፈልግም፣ የግድ ከመጣብን ግን የጦርነት ወሳኝ አቅም የሆነው አየር ኃይላችን ራሱን በቴክኖሎጂ ያለማቋረጥ እያሳደገ መምጣቱ በእጅጉ የሚያኮራ ነው ሲሉ ገልጸዋል። ሰው ላይ ከተመሰረተ ይልቅ ቴክኖሎጂያዊ የውጊያ አቅም መፍጠር ላይ ማተኮሩ ፋይዳው የጎላ ነው ያሉት ጠቅላይ ሚኒስትር አብይ አህመድ እንደ ሀገር የመከላከያ ኃይላችንን በማጠናከር ረገድ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል። በጉብኝቱ በአየር፣ ከአየር ወደ ምድር እና ከምድር ወደ አየር ውጊያዎች አስተማማኝ አቅም ስለመገንባቱ የገለጹት የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በበኩላቸው ከተቋማዊ ሪፎርም ወዲህ አየር ኃይልን በኢትዮጵያ ልክ እያገዘፍን እንገኛለን ብለዋል። ኔታንያሁ ጦርነት ለማስቆምና ታጋቾችን ለማስለቀቅ እንዲስማሙ የሚጠይቁ በርካታ ሰልፈኞች በኢየሩሳሌም ተቃውሞ ወጡ። ከ15,000 በላይ እስራኤላውያን በጋዛ የሚካሄደው ጦርነት እንዲቆምና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቀሪዎቹን ታጋቾች ማስለቀቅ የሚያስችል ስምምነት ላይ እንዲደርሱ ለመጠየቅ ሰልፍ መውጣታቸው ተዘግቧል። በሐማስ የተያዙ ታጋቾች ቤተሰቦችና ደጋፊዎች ኢየሩሳሌም በሚገኘው ፓሪስ አደባባይ የተሰባሰቡ ሲሆን ሌሎች ደግሞ በቴል አቪቭ ሰልፍ ወጥተዋል የተባለው። ጋዛ ውስጥ ከታገቱት 48 እስራኤላውያን መካከል 20 የሚሆኑት በሕይወት እንዳሉ ይታመናል። በከተማዋ ከሚገኘው የኔታንያሁ መኖሪያ ቤት አካባቢ የተገኙ ሰልፈኞች ድምጽ ማጉያ በመጠቀም ጠቅላይ ሚኒስትሩ ከታገቱ 2 ዓመት ገደማ የሆናቸውን እስራኤላውያንን ለማስመለስ ከሐማስ ጋር ስምምነት እንዲያደርጉ ጠይቀዋል። ብዙዎቹ ሰልፈኞች የጦርነቱ መስፋፋት የታገቱ ሰዎችን ሕይወት አደጋ ላይ እንደሚጥል ይናገራሉ። የሚቀርቡባቸው ትችቶችም እየጠነከሩ እንኳን በአቋማቸው የጸኑት የእስራኤል ጠቅላይ ሚኒስትር ግን እስካሁን ጦርነቱን የማቆም ምልክት አላሳዩም። ይህ በእንዲህ እንዳለ የፍልስጤም ታጣቂዎች ኢየሩሳሌም ውስጥ ጥቃት 6 ሰዎች ሲገደሉ ሌሎች 8 ሰዎች ላይ ከባድ ጉዳት መድረሱን የሕክምና ባለሙያዎችና ፖሊስ ገልጸዋል። የእስራኤል ፖሊስ እንዳለው ሁለት ሽብርተኞች በመኪና መጥተው በኢየሩሳሌም ሰሜናዊ ዳርቻ ላይ በሚገኝ ራሞት በተባለ መስቀለኛ መንገድ በሚገኝ አውቶቡስ መቆሚያ ላይ ተኩስ በመክፈት ነው ጥቃት የፈጸሙት። ከስራ ውጪ የነበረና አንድ ሌላ ግለሰብ ጥቃት አድራሾቹ ላይ በከፈቱት የመልስ ተኩስ ታጣቂዎቹ መገደላቸውንም ፖሊስ ጨምሮ ገልጿል። ለጥቃቱ ወዲያውኑ ኃላፊነት የወሰደ ታጣቂ ቡድን ባይኖርም ሐማስ ኢየሩሳሌም ውስጥ የተፈጸመውን ጥቃት አወድሷል። የእስራኤል ጦር በበኩሉ ወታደሮች በአካባቢው መሰማራታቸውንና ከፖሊስ ጋር በመተባበር ተጠርጣሪዎችን እየፈለጉ እንደሆነ ገልጿል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ደርሰናል። መረጃዎቹን ራቢያ ከድር ታቀርቧቸዋለች። አሁንም በድጋሚ አብራችሁን ቆዩ።
በ233 ቢሊዮን ብር የተገነባው የኢትዮጵያ ህዳሴ ግድብ 91% በንግድ ባንክ በብድር የተሸፈነ መሆኑ ተገለጸ። በነገው ዕለት የሚመረቀውና በ233 ቢሊዮን ብር አጠቃላይ ወጪ የተገነባው ታላቁ የኢትዮጵያ ህዳሴ ግድብ ምርቃትን አስመልክቶ የኢትዮጵያ ኤሌክትሪክ ኃይል ባሳለፍነው ሳምንት መጨረሻ ጋዜጣዊ መግለጫ ሰጥቷል። በሁሉም ኢትዮጵያውያን ርብርብ ለፍጻሜ የበቃው ግድብ 91% በኢትዮጵያ ንግድ ባንክ በብድር የተሸፈነ ሲሆን በዜጎች የቦንድ ግዢና በቀጥታ ልገሳ 23.8 ቢሊዮን ብር ያህል ወይም 9% ብቻ መሆኑ ተገልጿል። በዚህም በኢትዮጵያውያን የተገዙ 18.9 ቢሊዮን ብር ቦንድ፣ በዲያስፖራ የተገዙ 1.6 ቢሊዮን ብር ቦንድና 32 ቢሊዮን ብር በስጦታ መገኘቱን መግለጫው የሰጡት የኢትዮጵያ ኤሌክትሪክ ኃይል የኮርፖሬሽን መምሪያ ዳይሬክተር አቶ ሞገስ መኮንን ገልጸዋል። ግንባታውን አስመልክቶ የሚነሱ የግንባታና የውሃ ደህንነት ጉዳይ አስተማማኝ እንደሆነ ገልጸው በተለይም ግብጽ የምታነሳው ሙግት በቅኝ ግዛት ስምምነት ውል መሰረት እንደሆነ አስታውሰው ሌሎች አይጠቀሙ የሚል ሀሳብ እንደሆነም ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ 74 ሚሊየን ሜትር ኪዩብ ውሃ በመያዝ ሰው ሰራሽ ሐይቅ የተፈጠረ ሲሆን 5150 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለውም ብለዋል። ከኢትዮጵያ ኃይል በተጨማሪ በቀን 14,000 ኪሎ ግራም አሳ በማምረትና 70 ደሴቶችን በመፍጠር በቱሪዝም ዘርፍ አዲስ እድል እንደሚከፍትም አመላክተዋል። በነገው ዕለት ማክሰኞ ጳጉሜ 4 ቀን 2017 በይፋ ይመረቃል ተብሎ የሚጠበቀው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በአሁኑ ወቅት ሙሉ ለሙሉ ተጠናቆ ግድቡ ለምርቃት ዝግጁ መሆኑንና ግድቡ የሚያመነጨው የኤሌክትሪክ ኃይል በደዴሳ ሆለታ በለስ መስመር በኩል ወደ ብሔራዊ የኃይል ቋት እየገባ እንደሚገኝም የኩባንያው ኃላፊዎች ተናግረዋል። ከታክስ ነጻ የተደረገው የጠቅላላ አቅርቦት ድምር ከ2 ሚሊዮን ብር በላይ የሆነ ማንኛውም ግብር ከፋይ የተጨማሪ እሴት ታክስ መመዝገብ ይኖርበታል ተባለ። ገንዘብ ሚኒስቴር አዲስ በተሻሻለው የገቢ ግብር አዋጅ ለተጨማሪ እሴት ታክስ የሚመዘገቡ ግብር ከፋዮችን በሚመለከት ዝርዝር መረጃ የያዘ መመሪያ አውጥቷል። ዓመታዊ ግብይታቸው ከ2 ሚሊዮን ብር በታች ቢሆንም የደረጃ ለ ግብር ከፋዮች ተብለው የሚመደቡ የሙያ አገልግሎት የሚሰጡ ማናቸውም ሰዎች ለተጨማሪ እሴት ታክስ የመመዝገብ ግዴታ እንዳለባቸው በመመሪያው ተደንግጓል። በተጨማሪ የደረጃ ሀ ግብር ከፋዮች፣ የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮችና በፈቃደኝነት የሂሳብ መዝገብ የሚይዙ ግብር ከፋዮች ለተጨማሪ እሴት ታክስ የመመዝገብ ግዴታ ተጥሎባቸዋል። የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮችን በሚመለከት የተሻሻለው የገቢ ግብር አዋጅ ባሰፈረው ዝርዝር የቴክኒክ፣ የአስተዳደር ወይም የምክር አገልግሎት የሚሰጡ ግብር ከፋዮችን ጨምሮ የሂሳብ አያያዝ፣ የኦዲት፣ የኢኮኖሚና ኢንቨስትመንት፣ የፋይናንስ፣ የሕግ፣ የኢንጂነሪንግ፣ የአርክቴክቸር፣ የቅየሳ፣ የኢንፎርሜሽን ቴክኖሎጂ፣ የማህበራዊ ጉዳይ እንዲሁም በሌላ ተመሳሳይ መስክ የሚሰጥ የሙያ አገልግሎት የሂሳብ መዝገብ የመያዝ ግዴታ እንዳለባቸውም ተገልጿል። መመሪያው የተጨማሪ እሴት ታክስ ተመዝጋቢን በሚመለከት ባሰፈረው አንቀጽ በገቢ ግብር አዋጁ መሰረታዊ ታክስ የሚከፈልበትና ከታክስ ነጻ የተደረገው የጠቅላላ አቅርቦት ድምር ከ2 ሚሊዮን ብር በላይ የሆነ ማናቸውም የግብር ከፋይ የተጨማሪ እሴት ታክስ መመዝገብ ይኖርባቸዋል ተብሏል። ይህ ማለት አንድ ግብር ከፋይ ጠቅላላ ገቢው ከ2 ሚሊዮን ብር በላይ የሆነ ከታክስ ነጻ የተደረገው ጠቅላላ አቅርቦት ተጨምሮ እንደሆነ በመግለጽ ከተጨማሪ እሴት ታክስ ተመዝጋቢነት ውጪ ሊሆን እንደማይችል መሆኑን የሚያሳይ መሆኑን ከገንዘብ ሚኒስቴር ምንጮች መረዳት ተችሏል።
ኢትዮጵያን ጨምሮ በሰሃራ በታች ባሉ የአፍሪካ ሀገራት 40% የሚሆነው የምግብ ምርት ገበያ ሳይደርስ እንደሚባክን ተጠቆመ። ኢትዮጵያን ጨምሮ በሰሃራ በታች ባሉ የአፍሪካ ሀገራት ከሚመረተው የምግብ ምርት ውስጥ እስከ 40% የሚሆነው ገበያ ከመድረሱ በፊት እንደሚባክን አንድ ጥናት አመላክቷል። ይህ ብክነት በዋናነት ደካማ በሆነ የማከማቻ፣ የትራንስፖርትና የማቀነባበሪያ አቅም ማነስ ምክንያት የሚከሰት መሆኑንም ጨምሮ ገልጿል። ካፒታል በአፍሪካ አረንጓዴ አብዮት ጥምረት የተዘጋጀውን አዲሱን ሪፖርት ዋቢ አድርጎ እንደዘገበው አፍሪካ ባለፉት 3 አስርት ዓመታት በግብርና ምርታማነትና በድህነት ቅነሳ ላይ እድገት ብታስመዘግብም ስኬቶች የምግብ ዋስትናና የተመጣጠነ ምግብ እጥረት ለመፍታት የሚያስችሉ አልነበሩም ብሏል። የአፍሪካ የግብርና ምርት ከ2000 ዓ.ም ጀምሮ በዓመት በአማካኝ 4.3% በማደግ ፈጣን እድገት ማስመዝገቡንና እድገቱም ፍትሐዊና ዘላቂ እንዳልሆነ ገልጿል። የተመጣጠነ ምግብ እጦት ስርጭት በ2015 ከነበረው 15% በ2022 ወደ 19% ከፍ ማለቱን አህጉሪቱ ረሃብን ለማጥፋት የተቀመጠውን የዘላቂ ልማት ግብ እንዳታሳካ ከመስመር ውጪ አድርጓታል ነው የተባለው። በሰሃራ በታች ባሉ የአፍሪካ አካባቢዎች የሚመረተው የምግብ ምርት ከፍተኛ ድርሻ ገበያ ከመድረሱ በፊት እንደሚባክንም በሪፖርቱ ተመላክቷል። በተጨማሪም 90% የሚሆነው የገጠር መንገዶች ያልተሰሩ በመሆናቸው ገበሬዎች ምርታቸውን ወደ ገበያ እንዳያደርሱ ያግዳቸዋልም ተብሏል። በአፍሪካ ከ7% ያነሰ የእርሻ መሬት ብቻ በመስኖ የሚለማ ሲሆን ይህም ከዓለም አማካኝ 20% ጋር ሲነጻጸር ዝቅተኛ ነው ተብሏል።
ስትከታተሉት የነበረው የዛሬው ጳጉሜ 3 2017 የምሽቱ መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።